አንድ ጥያቄ ላንሳ እዚህ ጋር። አቶ ጃዋር መሐመድ በቅርቡ በሰጠው ቃለ ምልልስ ላይ የሚካሄደው ድርድር ኤርትራን የማያስበረግግ ሊሆን ይገባል ብሏል። የኤርትራ ጉዳይ semi foreign and semi domestic አይነት ባህሪ ያለው ነው ብሏል። ስለዚህ ከዚህ ጋር የተገናኙ ሁለት ጥያቄዎች ማንሳት እወዳለሁ። አንድ፣ ኤርትራ የድርድሩ አካል ናት ወይ? ልትሆን ትችላለች ወይ? ሁለተኛ፣ ኤርትራን አለማስበርገግ የትግራይ መንግስት አንዱ ግብ ነው ወይ?
አቶ ጀዋር በሰጠው ቃለመጠይቅ፣ በነገራችን ላይ ቃለመጠይቁ ከዛ ወዲህ ያደረጋቸው ህዝባዊ ስብሰባዎችን ተከታትያለሁ። ስለዚህ አንተ ያልኩት እድሜ ከኔ በታች ስለሆነ ልክ አንተን አንተ እንደምልህ ነው እንጂ በሌላ ምክንያት አይደለም። በኢትዮጵያ ባህል አንቱ ማለት የተለመደ ስለሆነ ሰውን ለማክበር ግን አንቱ ብለው በእድሜ ወጣት ስለሆነ ነው እና በዛ አድማጮች በዛ እንዲወስዱልኝ እፈልጋለሁ። ብዙ ነገር አዳምጫለሁ። ይሄ ቀጥታ ከትግራይ ጋር የተያዘ ስለሆነ እነዚህ ጥያቄዎች ማንሳትህ ተገቢ ይመስለኛል። ብዙ ሰዎችም ጠይቀውኛል። አንደኛ አቶ ጀዋር ስለ ሰላም፣ ስለ ድርድር ማንሳቱ ተገቢ ነው። እኛም የኢትዮጵያ ችግር መፈታት ያለበት በድርድር ነው። አነሳሱም የፖለቲካ ችግር ነው። ጦርነቱ ተከፍቶብን genocide ተፈጽሞብናል። መቋጫው በድርድር መሆን አለበት። Even አንድ ወገን አሸናፊ ሆኖ ቢወጣ መጨረሻ ላይ የሚደረግ የፖለቲካ ድርድር ይኖራል ማለታችን፣ እሱም ይህንን ማለታቱ እሰየው ነው። እኛ ደግሞ ድርድር የምንለው ያለን ያው መንግስት አዲስ አበባ አለ ብለን ዓለም የተቀበለው መንግስት ስላለ፣ የታጠቀ ኃይል ሰራዊትም ስላለው፣ እኛ የምንደራደረው ከተደራደር ከአብይ አህመድ ስለሆነ የአቶ ጃዋር የድርድር አካሄድ የራሱ አስተያየትና የራሱ እይታ ነው ሊሆን የሚችለው። When it comes to ኤርትራ ግን እኔም በጣም ያሳዘነኝ ኤርትራ ከአብይ አህመድ ጋር ውል አስሮ ጨዋታው አልቆለታል game over ብሎ ትግራይ መጥቶ genocide ፈጽሟል። አንድ ከአብይ አህመድ ካምፕ ወጣ ብሎ decent የሆነ ፖለቲካ ኢትዮጵያ ውስጥ ያካሄዱ የሚል ማንኛውም አካል አቶ ጀዋርም ጨምሮ በእኛ በትግራይ በኩል ከሁሉም በፊት ትግራይ ውስጥ የተፈጸመው genocide genocide ነው ብሎ መቀበል አለበት። እንዲሁ የትግራይን ህዝብ ልብና ጆሮ ሊያገኝ ከፈለገ ማለት ነው። የግድ ማስገደድ አንችልም። ይሄ ቢባል ኑሮ genocide ን የፈጸመ የኢሳያስ መንግስት ምንድነው የተባለው? ማስበርገግ።
አዎ፣ በማያስበረግግ መልኩ መሆን አለበት።
እኔ አማርኛ ብዙ ማላቀው ቃል ሊኖር ይችላል። ማስበርገግ የሚመስለኝ ምንድን ነው፣ እንደው ታስደነግጠውና ትንሽ ራቅ ይላል ነው። ማስበርገግ ሳይሆን የኢሳያስ መንግስት የኢሳያስ ሰራዊትን ማፍረስ ነው የምንፈልገው፣ መቅጣት ነው የምንፈልገው። ከመሬት ከምድረ ከሀገራችን ከኢትዮጵያ ማነው ከትግራይ ሊያጠፋን የመጣ ሰራዊት ማስደንገጥ፣ ማባረር፣ ማስበርገግ ሳይሆን አውጀናል። እኛ አቅማችን እስከፈቀደ ድረስ የገባበት ገብተን የኤርትራን ሰራዊት እንመተዋለን። ከአሁን በፊትም ሌላ ቴሌቪዥን ጣቢያ አቅርቤ ምን እያላችሁ ነው ወይ ኤርትራ ሉዓላዊነት ምናምን ይላሉ። No፣ ያ ሰራዊት እኛ ያጉድ ያደረገው ሰራዊት ነገም ሰላም ስለማይሰጠን አሁንም ትግራይ ውስጥ ስላለ ህዝባችንንም በስሩ እንደ ባሪያ እየገዛ ስለሆነ መሬታችንም ይዟል። ያ ሰራዊት ማስበርገግ ሳይሆን ከአሁን በፊትም እንዳሳየነው እንደመስሰዋለን፣ እንመታዋለን። ሁለተኛ ስጋት ወደማይሆንብን ደረጃ ማድረስ አለብን። ይሄ ለጉራ አይደለም፣ መኖር ስላለብን ነው። Genocide ተፈጽሞብናል፣ አሁንም አልለቅም ብለዋል። ሁለተኛ የገረመኝ ምንድን ነው? ከአቶ ጃዋር ያልጠበቅኩት ሌሎች በተዘዋዋሪ መንገድ የኢሳያስ እና ኢሳያስ መንግስትን ከትግራይ ይልቅ ጎንደር ነው የሚቀርበው እንደዚህ ይሉ ሰምቻለሁ። አሁን ግን በተለየ መልኩ ኢሳያስን domesticate የማድረግ፣ ኤርትራ ኢትዮጵያዊትም ነች ሌላ ሀገርም ነች የሚል ነገር ነው የሰማሁት። እኔ misunderstood አድርጌው ከሆነ ኢሳያስን clarification ለመስማት።
ጃዋር ነው።
ማን ነው ጃዋርን?
Semi foreign semi domestic የሆነ issue ነው ያለው።
እኔ የምልህ ሌላ ያልደረስኩበት የፖለቲካ ሳይንስ ትንተና ከሌለ በስተቀር ለእኛ ለተጋሩ የኢሳያስ መንግስት፣ የኢሳያስ ሰራዊት፣ የኢሳያስ ስርዓት በጂኦግራፊ ቅርብ ሊሆን ይችላል። በሌላ መመዘኛ ግን it is as far as you can imagine፣ ከሱም ይርቀን ስርዓት ያለ አይመስለኝም። የማይቀርበን ማለት ነው። እንኳንስ domestic ልናደርገው የኢትዮጵያዊ ጉዳይ ነው ብለን ልናቀርበው ኮሪያ የሚቀርቡን ይመስለኛል። እናታ ጉድን በምን ሂሳብ ነው ኢሳያስን ኢትዮጵያዊ ገጽ፣ ኢትዮጵያዊ ባህሪ፣ ኢትዮጵያዊ ጂኦግራፊ አድርገን እንዳይበረግግ እንዳይቆጣ የምናደርገው? ስለዚህ አቶ ጃዋር ሲጀመር የኦሮሞ ፖለቲከኛ ነው። ብዙ ስራ አለው። የኦሮሞ ፖለቲካ መልክ ካስያዘ ሰየው። ትግራይን በተመለከተ ግን አንቀበለው። Genocide የፈጸመብን መንግስት አስበርግገን ባህር ቢገባ ደስታውም አንችለው። እንግዲህ ልንጠነቀቅ፣ እየገደለን ነው ዛሬ። እንዲያውም እዛ interview የጠበቅኩት ይህንኑ ነበረ። ከሁሉም በፊት ትግራይ ላይ ያለው siege ይነሳ፣ ኤርትራ ይውጣ፣ ከዛ ህዝብ ይዳን፣ ከዛ የድርድር ሀሳቦች አሉ ቢል ትግራይን በተመለከተ። ስለሌላው እኔ አገባኝ። ብዙ ፖለቲከኞች አሉ ኢትዮጵያ ውስጥ። ከአንዳንዶቹ ጋር የሚያገናኙን ጉዳዮች የሚያስማሙን አሉ፣ የማንስማማቸው አሉ። I respect his views። ትግራይን በተመለከተ ግን እንዲሁ ራሱ በቀጥታ ስላነሳው አይታሰብም ከኢሳያስ ጋር። ምናልባት ሌላ ሀገር ነው ኢሳያስ፣ ኤርትራ የሚባል ሀገር። ኢትዮጵያ መንግስት ከኤርትራ ጋር ይደራደር በሰላም ይኑር ብሎ ከሆነ እኔ የኢትዮጵያ መንግስት ወክዬ አይደለም የምናገረው ያለው፣ እሱ አብይ አህመድ የሚለውን ነው እያሉም ናቸው። አሁን ገና ግንኙነታችን ይቀጥላል፣ አልተነካም ብለዋል። When it comes to ትግራይ ግን በምን ሂሳብ ነው? አንተ በአንድ በኩል ኢትዮጵያዊ ነህ ኢሳያስ፣ በሌላ በኩል ደግሞ የጎረቤት ሀገር ነህ። እንኳንስ ከኢሳያስ ጋር፣ ኢሳያስ ስርዓት ከኤርትራ ህዝብ ጋር ወደፊት እንዴት ንሆን የምንኖረው እያልን እያሳሰበን ነው። በህብረተሰቡ ውስጥ የስርዓት ከቀጠለ የኢሳያስን ስርዓት አጠፋቸዋለሁ ብሎ ወስነዋል። እኛ ደግሞ አንጠፋም ብለናል። እዚህ ላይ ነው ያለነው። ከቻልን እናጠፋዋለን፣ ካልሆነ contain እናደርገዋለን። አንተ ሀገራዊም ነህ የውጭ ሀገርም ነህ ብለህ እኛን እሱን domesticate የምናደርግበት ነገር በምን ተአምር እንደሆነ ትክክል አይደለም። ቅድም እንዳልኩት እኔ ያልገባኝ ሌላ ከዚህ የረቀቀ የፖለቲካ ሳይንስ እሳቤ ከሆነ ጃዋር is capable of explaining that. He owes it to us. ለትግራይ ህዝብ ይህንን explain ቢያደርግልን ይመስለኛል ፈቃደኛ ካልሆነ ግን እኛ ስለ አሁን የምንናገረው ያለ ትግራይን ወክለን የትግራይን ህዝብ እንዴት አድርገን ከዚህ genocide ከሆነ ስርዓት እንዴት እናላቅቀው፣ ከኢሳያስ አራዊት ሰራዊት ጋር እንዴት አድርገን የትግራይን ህዝብ ነፃ እናውጣ ስለሆነ ነው እንጂ እንዳይቆጣ፣ እንዳያኮርፍ፣ እንዳይበረግግ ምን ያመጣብናል ከአሁን በኋላ ኢሳያስ ምንድን ነው የሚያደርግ የሚችለው? ምንድን ነው ያላረገብን ኢሳያስ? ምን እንዳንኮን ነው የተፈራው? ወይስ እኛ ኢትዮጵያኖች አይደለንም? ኢትዮጵያ ውስጥ የሚደረገው ነገር ኢሳያስን እንዳያስበረግገው ካል ለትግራይ ህዝብ ምን ሌላ ጉድ እንዳይመጣ ነው የሚሰጋው ከ genocide ሌላ? ለዚህ ነው ቅድም ያልኩ ሰዎች በዚህ premise ቢነሱ እንዲያውም የተፈጸመ ይመስለናል ብለው እንኳን ቢጠራጠሩ አፍ አውጥተው ባይክዱት genocide ኡ እንዲሁ ምንድን ነው የምትለው ዝም ብለው question mark እያደረጉም ቢሆን ከዛ ደግሞ ተጠያቂው ግን እነዚህ premise ኦች አሉ። አንደኛ የኢሳያስና የአብይ የ war pact ተደርጎ የትግራይ elite ወስዶታል፣ which means genocide orchestrated የተደረገ ፕሮጀክት አልነበረም እና እነሱ ጦርነት ነው ብለው ስላሰቡ ሆነ።
እንደዛ ስለወሰዱት ነው። የትግራይ ልሂቃን በአብይና ኢሳያስ መሀል የነበረውን ግንኙነት እንደ military pact ነው የወሰዱት ብሏል።
ደግሞ ይኸው የሚባለው ያለ እኮ መቼ መሰለህ? After the fact፣ genocide ከተፈጸመ በኋላ። መጀመሪያ ላይ የፖለቲካ discussion mental gymnastics ቢሆን ኖሮ እንደዚህ ነው እንደ ቢባል ነበር። After the fact ከሆነ፣ ዓለም ከመሰከረ በኋላ። ስለዚህ ትግራይን በተመለከተ አቶ ጃዋር ያስቀመጠው I'm sorry to say that እነዚህ እኔ ቅቡልነት የላቸውም። እኔ ማንም የራሴ አስተያየት የራሴ interpretation ነው። ብዙ ቁም ነገሮች ተነስተዋል እዛ ጋር የሚሰማቸው አካል when it comes to ትግራይ የተባሉት ከዚህ ውጭ ያሉ ሌሎቹ ነገሮችንም entertain ሊደረጉ ይችላሉ። ነገር ግን ትግራይ ላይ የተፈጠረው ጉድ let bygones bygones፣ በቃ ያለፈው አልፏል ብለን ወደ ሳይሆን በድርድርም ከገባን ከነ ፍትሁ ጋር justice የሌለበት ጦርነት ማቆም። We are talking about genocide unless you want to whitewash it. Genocide አይደለም ሌላ ከሆነ of course። ሁለተኛ ኢሳያስን በምን መልክ ነው የምናየው? የመሬትና የሰማይ ያህል ርቀት አተያይ ነው ያለን በኤርትራ። እኛ ቅድም እንዳልኩ ነው genocide ነው የፈጸመብን፣ የሌላ ሀገር መንግስትና ሰራዊት ነው። በጣም ጨካኝ ነው። ይህ ሰራዊት እስካለ ድረስ እኛ ሰላም አናገኝም። አቅማችን እስከፈቀደ ድረስ ከሜራችን ጠርገን እናወጣዋለን። ሁለተኛ ስጋት ከማይሆንብን ደረጃ መውጣት አለብን። እዛ ደረጃ ላይ ከደረስን ከዓለም አቀፍ ህብረተሰብ ምን እንደሚያደርግ እናውቃለን። ይሄ ደግሞ የወታደሩ የግጥሚያ ውጤት ነው የሚሆነው። መቼ ታቆማለህ? ስምምነት ይኖራል። ግን እንደ ሀገርህ ልጅ ውሰደው፣ domesticate አድርገውና ለየት ባለ ለትግራይ ህዝብ በማንኛውንም ስሜት ደረጃ አሁን የሚቀርበው ሶማሊ ጉዳት ስላ ሶማሌላንድ፣ ኬንያ፣ ኡጋንዳ ብታነሳለት ምንም አይሰማው። የኤርትራ ግን ልክ እንደ ሀገርህ ሰው ውሰደው፣ የኤርትራ መንግስትም የውጭ ብቻ ሳይሆን የውስጥም ነው የምትለው እኔ አይዋጠልኝም። I don't know ምን miss እያረኩ እንደሆነ ሊገባኛል። ማንም ሰው discuss ስላላረኩ የሚገልጽልኝ ሰው አላውቅም። አሁን በአጋጣሚ ስላነሳልኝ ግን ብላላ የነበረው በዚህ በኩል ኢሳያስ has missed the point። የትግራይ ህዝብን እንትን ጭራሽ አላነበበውም። ስቃዩንም በዛ ደረጃ ገብቶታል ብዬ ላስብ አልችልም። ትንሽ ትግራይ ውስጥ የተፈጸመው በደል በኤርትራ በኩልም በአዲስ አበባ መንግስት በኩልም
ጀዋር አላነበበውም ነው የምትለኝ? የትግራይ ህዝብ ስቃይ
አንብቦ ተረድቶት እንደዚህ ብሏል ለማለት ስለሚከብደኝ ትንሽ humanity ይኖረዋል ብዬ ስለማስብ ነው አላነበውም የሚለኝ።
የተሻለ የ diplomatic ቋንቋ ሆኖ ስላገኝ ስለለመደብኝ ነው እንጂ I don't know፣ አውቆም ከሆነ እሱ ነው መመለስ የሚል ተቀባይነት እንደሌለው በእኔ አይን ግን ላረጋግጥልህ እፈልጋለሁ። There is no way እሱ በሚለው መልኩ ኤርትራን አናይም እኛ በአሁኑ ሰዓት በጠላትነት ካልሆነ በስተቀር የኤርትራ መንግስት። እሱ ሊለው የሚችለው ምንድን ነው? የአዲስ አበባ መንግስት እኮ ጠላት ነው ብላችሁ እንደራደር እያላችሁ ነው አይደለም ወይ ሲል አይደለም ሊል ይችላል። ሌላ ጃዋርም ባይሆን ሌላ እንደዛ ሊል ይችላል። ወደድንም ጠላንም እኛ ኢትዮጵያ በምትል ያለው ምድር ነው ያለነው። የዓለም አቀፍ ህግ አለ። በአንድ ጂኦግራፊ በአንድ ሀገር ካለህ መደራደር አለብን። Even genocide መንግስትም ቢሆን እንዴት አድርጎ እንደሚቀጣ ልትነጋገር ትችላለህ። ያ ግን ሌላ ወራሪ ነው፣ ሌላ ኃይል ነው። ስለዚህ ሁለቱም ጠላት ስለሆኑ አንዱ ጋር ተደራድረህ ሌላ ሌላ አትደራደር የሚሉት ነገር አለ። Because ለምን እደራደራለሁ ከወራሪ ኃይል ጋር? ይሄ ግን ወደድኩም ጠላሁም አንድ ሀገር ነው ያለሁት። በአንድ ሀገር ውስጥ ወይም እዋጋለሁ ወይም እደራደራለሁ። Given ነው። ሉዓላዊን ጥሶ ለመጣ ተቀጣሪ ሆኖ መጥቶ ደግሞ ተራ ወንጀል አይደለም የፈጸመው። We're talking about ዘር ማጥፋት። ስለዚህ ሌላ የኤርትራ መንግስት በዓለም አቀፍ ሁኔታ የመፋረዱ ሁኔታስ በምን ይታያል ብትለኝ domestically የታወቀ ነው። በዓለም አቀፍ ህብረት፣ በሌላው ሀገር ግን የኢትዮጵያ መንግስትም አብሮን ካልከሰሰ እኮ የኢሳያስ መንግስት የምንከስበት ሁኔታም ላይኖር ይችላል። I don't know፣ የህግ አዋቂዎች ይናገሩ። እኛ ግን እንደ short term ይህንን ግፍ የፈጸመብን መንግስት ከመሬታችንን ማስለቀቅ as far as we can ስጋት እንዳይሆን እናደርጋለን። ያ ምንድን ነው? በምን መልኩ ይገለጻል? ወደፊት ምናየው ይሆናል።